ልማት የሰውን ልጅ ሲያፈርስ በአይኔ ያየሁት በአዜብ ወርቁ። የልማት ተነሺ ተብሎ ሰዎች ድንገት ቤታቸው ሲፈርስ ስለገጠማቸው ጉዳት ብዙ የሚያሳዝኑ ታሪኮች ሲነገሩ ሰምቻለሁ። ነገሩ ቢያሳዝነኝም የሰሚ ሰሚ አይቼ ሳልመረምር አስተያየት ብሰጥ ሚዛናዊ አልሆን ይሆናል፣ እሳሳት ይሆናል በሚል ከማዘን በስተቀር ምንም አላልኩም ነበረ። አሁን ግን ለልማት ድንገት መፍረስ የሰው ልጅ ሲፈርስ በአይኔ ያየሁት። የማወራው ስለ አንድ ሰው ታሪክ ነው። ተቆጥሮ ሕዝብ ስለሚባለው ሀገር በማቅናት ውስጥ ማህበረሰብ በመስራት ውስጥ አስተዋጽኦ ስላለው አንድ ሰው። የህይወት ታሪኩ እንዲህ ነው። ገና ጎረምሳ እያለ ከተወለደበት ገጠር ወጥቶ 250 ኪሎ ሜትር በእግሩ ተጉዞ አዲስ አበባ ገባ። አዲስ አበባ የግለሰቦች ንግድ ቤት ተቀጥሮ ከጽዳት አንስቶ የተለያዩ ስራዎችን ሰርቶ ከራሱ አልፎ ወላጆቹን፣ ቤተሰቡን ረድቶ ትዳር መስርቶ ልጆች አፍርቶ የግል ንግድ ከፍቶ ሲኖር ቆይቶ የዛሬ 60 ዓመት አካባቢ ከፈረንሳይ ኤምባሲ ወረድ ብሎ ከሃይዌዩ ድልድይ ስር የግንብ ግድግዳ ላይ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ የሚለው ጽሑፍ በደማቁ በቀይ ቀለም ከተጻፈበት ፊት ለፊት ወደ ቤላ በሚወስደው ቀኝ መታጠፊያ መንገድ ላይ መሬት ገዝቶ ቆንጆ ቤት ሰርቶ ኑሮን መሰረተ። 12 ልጆችን አሳድጎ አስተምሮ ለወግ ማዕረግ አበቃ። የልጅ ልጅ አየ። አሁን የ94 ዓመት አዛውንት ነው። ጠንካራ፣ ደግ፣ ሰራተኛ፣ ተጫዋች፣ ቀልድ አዋቂ፣ ሰው ሁሉ የሚወደው፣ ሰውን ሁሉ የሚወድ፣ ሃይማኖቱን አክባሪ፣ እምነቱን አጥባቂ ነው። የግቢ አትክልት ይወዳል። ግቢውን በወይን፣ በአቮካዶ፣ በኮክ፣ በአፕል፣ በቡና ዛፍ የተሞላ የሚያምር ግቢ ነው። የአትክልት ፍቅሩ ለራሱ ቤት ብቻም አይደለም። ሰፈር ውስጥ እየዞረ በሰው ቤት በዘመድ ቤትም ችግኝ ከቤቱ እየወሰደ ይተክላል። ይህ ጠንካራ ሰው በቅርቡ በህመም አልጋ ላይ ዋለ። በቂ ኖር ያለው ሆስፒታል እንዳትወስዱኝ፣ በኖርኩበት ባረጀውበት ቤት አስክሬኔ ይውጣ አለ። ልጆቹ ቃሉን አከበሩለት። ቤቱ ውስጥ እንዳለ ሐኪም እያየው በልጆቹ፣ በልጅ ልጆቹ፣ በቤተ ዘመድ፣ በጎረቤት ተከቦ እንዲያስታምሙት አደረጉ። ጳጉሜ 5 ቀን 2016 የአዲስ ዓመት ዋዜማ በሰፈሩ አንድ ዜና ተሰማ። ከወረዳ የመጡ ሰዎች እየዞሩ ለልማት እየመዘገቡ ነው የሚል። የአዲስ ዓመት በዓል ማግስት መስከረም 2 መጥተው በ20 ቀን ውስጥ ቤታችሁ ለልማት ሊፈርስ ስለሆነ ለመስከረም 3 ጠዋት ለስብሰባ ኑ የሚል መልእክት በቃል ብቻ ተነገረ። እንዲህ ያለ ዱብዳ ሲሰማ ለሕግ ጉዳይ መዋሉ ቢቀር እንኳን ህልም ይሆን እንዴ ብሎ ድጋሚ አይቶ ለማረጋገጥ የሚያስችል ብጣቂ ወረቀት አልተሰጠም። ልክ እንደ ክፉ መርዶ ነጋሪ በር አንኳኩተው በቃል ትዕዛዝ ሰጥተው ሄዱ። መስከረም 3 በስብሰባ ላይ ስልክም ሆነ ማንኛውም ድምፅና ምስል መቅጃ ይዞ መግባት ባልተፈቀደበት ስብሰባ ላይ ለተሰብሳቢዎቹ ቤታችሁ ለልማት ይፈርሳል የሚል መርዶ ተነገራቸው። ለምን? ለጫካ ፕሮጀክት ልማት። መቼ? እስከ መስከረም 20። ተሰብሳቢው ደነገጠ። ልጆቻችንን ትምህርት ቤት አስመዝግበናል፣ ዩኒፎርም አሰፍተናል፣ የደከመ ታማሚ ቤታችን ስላለ ጊዜው አይበቃንም፣ የዕለት ጉርስ ከቤት ኪራይ የማገኘው ብቻ ነው፣ ምን ልሁን የሚሉ አዛውንቶች፣ እናቶች፣ አባቶች ጮኸው አልቅሰው ተናገሩ። 2 ሳምንት አላችሁ ተባሉ። 2 ሳምንት ለምን ይበቃል? በየቤቱ ያለ ዕቅድ ያለ ኑሮ፣ ለቅሶ፣ ጽኑ ታማሚ፣ ሰርግ፣ አራስ፣ የደረሰች ነፍሰ ጡር ቤቱ ይቁጠረው። 2 ሳምንት ለምን ይበቃል? ምንድነው ጥድፍድፉ? ልማት ታስቦ እንደሆነም እኮ በረጅም ጊዜ እቅድ ላይ በመጀመሪያው ረድፍ ላይ ሊቀመጥ ቅድሚያ ሊሰጠው የሚገባው ሰው ነው። ነዋሪው እንዴት ይነሳ፣ ወዴት ይሂድ የሚለው እንጂ ትግበራ ከተጀመረ በኋላ በመጨረሻው ሰዓት ለነዋሪው በቀናት ውስጥ ትነሳለ ብሎ በቃል መንገር እንዴት? ሰው ያነሰ ቅድሚያ ነው የሚሰጠው። ልማቱ ለሰው ነው አይደል? ይህ ቤተሰብ የመራ፣ ሀገር ያቀና፣ ስንቱን ያስተማረ፣ የዳረ፣ አስታሞ በክብር የቀበረ፣ የተጣላን አስታራቂ፣ የሀገር ሽማግሌ፣ አልጋ የያዘ፣ መንቀሳቀስ መንቃት የማይችል፣ ፈጣሪው ጋር እስኪሄድ ቀኑን የሚጠብቅ አረጋዊ እስከ መስከረም 20 ይነሳ፣ ቤቱ ይፈርሳል ተባለም። እንዴት ይሂድ? የት ይሂድ? በኖረበት ሰፈር ባቋቋመው እድር በሚወደው አብሮ በኖረው የሰፈር ሰው ላይሸኝ? የአገር ትርጉም ሲነገር አባት የሞተ እንደው በአገር ይለቀሳል አልተባለም ነበር እንዴ? እና ለአባት የሚለቀስበት ለቅሶ የሚቀመጡበት ሀገር የለም? ልማት ማንም አይጠላም። ማማር መታደስ ማንም አይጠላም። የሰው ልጅ ግራ ሲያጋባ፣ ለድንገተኛ ስጋት ሲዳርግ፣ ሰው ሁሉ የኔስ ተራ መቼ ይሆን እያለ በጭንቀት እንዲኖር ሲገደድ፣ ክብርን ሲነካ፣ ሰውነትን ሲያፈርስ ግን አሁን ልማት ይጠላል። ይህን ጽሑፍ የምታዩ የልማት ደጋፊ ነን ባዮች አስተያየት መስጫው ላይ መጥታችሁ እና ሀገር አይልማ፣ ሀገር ሲለማ አይናችሁ የሚቀላ የልማት አደናቃፊዎች ትሉ ይሆናል። እውነቱ ግን የልማት አደናቃፊ እናንተ ናችሁ። እንደግፈዋለን የምትሉት ልማት በሰዎች እንዲጠላ፣ ሰው እንዲያለቅስበት የምትታትሩ፣ ዛሬንና ሆዳችሁን ብቻ የምታዩ፣ ከሆዳችሁ ውጪ ሌላ ነገር የመደገፍ አቅም የሌላችሁ ሰባራ ሸምበቆች የልማት ጠላቶች ናችሁ። ድንገት እንደ ሱናሚ አደጋ ቤታችሁ የፈረሰባችሁ ወገኖች እስቲ ተናገሩ። እንዴት ሆናችሁ? እንዴት አለፋችሁት? እስቲ እውነተኛ ታሪካችሁን፣ ስሜታችሁን፣ ትኩስ ትዝታችሁን አጋሩን። ታሪክ ይጻፍ፣ ለሚመለከተው አካልም ሰውን ሳያፈርስ ቤት አላልኩም፣ ሰውን ሳያፈርስ ሰውም ተቀብሎት ሊሰራ እንደሚችል ትክክለኛ ጥቆማና ድጋፍ ይሁነው። አዜብ ወርቁ።